አንድ አገልጋይ ሊገኝበት የሚገባ element ቅድስና ነው። ይሄ ቅድስና የሚለውን ሐሳብ በ Bible college ውስጥ የእግዚአብሔርን ባህሪ ከሚለው ጋራ የእግዚአብሔርን identity ተከትሎ አይተነዋል። ነገር ግን አሁን በትክክል እንድንረዳ የሚፈለገው ቅድስና የሚባለው ነገር አንድ አገልጋይ ራሱን ለእግዚአብሔር የሚለይበትን ወይንም ራሱን ለእግዚአብሔር የሚቀድስበትን ስርዓት ነው። መጽሐፍ ቅዱሳችን ሲናገር ስለ ካህናት፣ ስለሚያገለግሉ ሰዎች ዘጸአት 30 ላይ አሮንንና ልጆቹን ትቀባቸዋለህ፣ ለአምላካቸውም ለእግዚአብሔር ትቀድሳቸዋለህ ይላል። ይሄ መቀደስ የሚለው እኔ የእግዚአብሔር ነኝ፣ ለእግዚአብሔር የተለየው ነኝ ብሎ መቀበልን ነው። ያንን personality አንድ አገልጋይ build ማድረግ አለበት። ያንን personality build ካላደረገ፣ ያንን ስብዕና ካልገነባ፣ የእግዚአብሔር ካልሆነ የማን ነው ታዲያ? ምንድን ነው አገልግሎቱ? በምን አገልግሎት ውስጥ ነው የሚካተተው ማለት ነው? እስኪ በቀጥታ መጽሐፍ ቅዱሳችን የሚናገረውን ሐሳብ ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንዴት አድርጎ ሐዋርያው ጳውሎስ ከላይ ጀምሮ እስከ ታች ድረስ ሙሉ ምዕራፍ እንደሚገልጠው ተመልከቱት። አብረን እየሰራን ይላል ምዕራፍ 6 ቁጥር 1፣ የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። ይሄ ከንቱ የሚለው ቃል እዚህ ጋር ያለው የሚነግረን ጸጋ ከተሞላህ በኋላ የጸጋውን ጉልበት ለተሰጠህ ዓላማ ሳታደርግ ስትቀር በአገልግሎትህ ውስጥ ማለት ነው። የእግዚአብሔር ጸጋ የተሰጠህን ጸጋ lose ስታደርግ ከንቱ ብሎ ይጠራዋል ማለት ነው። ያንን ለማረጋገጥ ከፈለጋችሁ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ የሚናገረው ሐሳብ የተሰጠኝ ጸጋ ከንቱ እንዳይሆን ከሁሉ ይልቅ ደከምኩ ይላል። ጸጋውን ተቀብሎ ግን operate ሳያረግበት ሲቀር ከንቱ ሆነ ማለት ነው ጸጋው። ስለዚህ የተቀበልኩት ጸጋ ከንቱ እንዳይሆን ያለውን commitment ያለውን ስራ ቁልጭ አድርጎ ጳውሎስ ከሁሉ ይልቅ ደከምኩ ይላል። አለማቋረጥ አደርገው ነበር ማለቱ ነው። ጸጋ ተቀብሎ ጸጋ ተሞልቶ እጁን አጣምሮ አልተቀመጠም። ስለዚህ በዚህ ስፍራ ላይ ጸጋም በከንቱ እንዳትቀበሉ እንለምናለን ይላል። በከንቱ መቀበል ማለት ምንድነው? እግዚአብሔር በውስጥህ ትልቅ አጀንዳ አስቀምጦ አንተ ተራ መንደር ውስጥ የምትውል ሰው ከሆንክ ጸጋውን እያባከንከው ነው ያለው። እግዚአብሔር የሱን ስራ እንድትሰራለት ጸጋ ሰጥቶክ እያለ አንተ በራስህ ጉዳይ የምታጠነጥንና የምትኖር ከሆነ እያባከንከው ነው ማለት ነው ያለው። ስለዚህ መጽሐፍ እዚህ ላይ ሲናገር አብረን እየሰራን ይላል። ከእግዚአብሔር ጋር አብረን ሰራተኞች ነን። ሁላችንም ከእግዚአብሔር ጋር የምንሰራ የምናገለግል ሰዎች ነን። ስለዚህ ከእግዚአብሔር ጋር የምንሰራ ከሆንን የእግዚአብሔርን ጸጋ ስንቀበል እግዚአብሔር ጋር አብሮ ለማገልገል የተጠመድንበትን ህይወት ነው። ይሄንን እንግዲህ ወደ ታች ይወርድና ጳውሎስ በመከራም በጭንቀትም በማንኛውም ነገር እናልፋለን። እግዚአብሔር በዚያ መናወጥ ውስጥ ያጸናናል ብሎ specific ስለ አገልጋዮች ይናገራል። አገልጋዮች ነው የሚለው ቁጥር 4። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በሁሉ ነገር እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በሁሉ አቅጣጫ፣ በሁሉ መስመር፣ በሁሉ ስራ ራሳችሁን ከእግዚአብሔር ጋር ማማጠን አለባችሁ። ራሳችሁን ከእግዚአብሔር ጋር ማስተካከል አለባችሁ። ሁሉ ነገር ወገኖቼ መርጠነው ለገባነው ለአገልግሎቱ ስርዓት ነው የሚሆነው። ጉዳዩ የአገልግሎት ጉዳይ ነው። የእግዚአብሔር መለኮታዊ አጀንዳን መፈጸም ነው። ስለዚህ ራሳችንን እናማጥናለን በብዙ መጽናት፣ በመከራ፣ በችግር፣ በጭንቅ፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ በቀኝና በግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል ወገኖቼ እንደው extreme አልፈን እናስብ ከተባለ ማለት ነው፣ ምንም አይነት ነገር ቢደርስብን የተቀበልነውን ያመንነውን ነገር ነው የምንሆነው። ሰውን ከሚጥሉት ነገሮች አንደኛው ምን እንደሆነ ታውቃላችሁ? ተቀባይነት ለማግኘት የሚኬድ መንገድ ነው። ተቀባይነት ለማግኘት የሚሄድ አገልጋይ የእግዚአብሔርን ፈቃድ መፈጸም አይችልም። ይህን ነገር ከድሮ ጀምሮ ደጋግሜ ደጋግሜ ብዙ ጊዜ አስተምሬያለሁ። በጣም ብዙ ሰዎች ተቀባይነት ለማግኘት ነው የሚያገለግሉት። ተቀባይነት በሰው፣ ተቀባይነት በሕዝብ፣ ተቀባይነት በታወቁ ሰዎች ወይንም ከነሱ በቀደሙ አገልጋዮች ነው። የመጀመሪያው ሰው ተቀባይነትም ሆነ አለመቀበል የሰዎች አጀንዳ እንዳለ ሆኖ አገልጋዩ እርግጠኛ መሆን ያለበት እግዚአብሔር እንደላከው ነው። የእግዚአብሔርን አጀንዳ እንደያዘ ነው እርግጠኛ መሆን ያለበት። አንተ የእግዚአብሔርን አጀንዳ መያዝህን እርግጠኛ ከሆንክ በኋላ ማንም ተቀበለ ማንም አልተቀበለ ያ ያንተ ቢዝነስ አይደለም። ትክክለኛው ነገር እሱ ያለህን እያደረክ ነው ወይ ነው። አያችሁ፣ የማይታወቁ ገዳዮች አሉ። የማይታወቁ ገዳዮች ምንድናቸው? የማይታወቁ ገዳዮች ስኬት የሚመስሉ ነገር ግን ከቅድስና የሚያወጡ፣ ክብር የሚመስሉ ነገር ግን ለእግዚአብሔር ከተለየበት አጀንዳ የሚያወጡ፣ ተቀባይነት ያገኘ የሚመስል ነገር ግን ከዋናው ከእግዚአብሔር የሚለይ፣ ከእግዚአብሔር ዋና አጀንዳ የሚያስወጣ፣ ባለጠጋ የሆንክ የሚመስል ነገር ግን ለእግዚአብሔር ካለ ታማኝነት የሚያጎድል። ለእግዚአብሔር መቀደስ ማለት ሙሉ ለሙሉ ራስን ለእግዚአብሔር አጀንዳ መስጠት ነው፣ መልቀቅ ነው። ራሳችንን እግዚአብሔር ስለኛ በሚያየው እና ባለው ጉዳይ ላይ ተመስርተን ራሳችንን ለቀን ለእግዚአብሔር 100% መኖር ስንችል ያን ጊዜ ተቀድሰናል እንላለን። እንደ አገልጋይ ቅድስና demand ነው። ካለበለዛ ምኑን ነው አገልጋይ የምትሆነው? ምኑን ነው አገልጋይ የምትሆነው? ምኑን ነው ለእግዚአብሔር ነው የተለየሁት የእግዚአብሔር ነኝ ብለህ የምታስበው? አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን። አያችሁ እንዴት እያደረገ እንደሚገልጠው። የምንሞት ስንመስል ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። በእግዚአብሔር በሚሆነው ሕይወት ሁሉ የኛ ነው። ልባችሁ በዚህ ነገር ካልተያዘ ወገኖቼ የአገልግሎታችሁ ሩጫ ስኬት ምንድን ነው ማለት ነው? የአገልግሎታችሁ ሩጫ ስኬት ገንዘብ ማግኘት ነው? የአገልግሎታችሁ ሩጫ ስኬት ምንድን ነው? ትርፉ ምንድን ነው? ምንን ነው ግብ አድርጋችሁ የተነሳችሁት? እሱ ነው ቅድስናችሁን የሚወክለው። ምክንያቱም በአንድም በሌላም ሰው gain ለማድረግ ሲል ነው ሚረክሰው። ሰው ሚረክሰው gain ለማድረግ ነው። የሆነ ነገር ለማግኘት ሲዘረጋ ነው የሚረክሰው። አገልግለህ ሰርተህ ግብ አድርገህ የምትይዘው ነገር ምንድን ነው? ምንድን ነው በጸጋ ጉልበት gain ማድረግ የምትፈልገው? በጸጋ ሰርተህ gain ማድረግ ምንም እኮ ጥርጥር የለውም። Church ላይ አሁን በጣም ብዙዎቹ አገልጋይ የሚሆኑበት reason አገልጋይ ለመሆን የሚመጡበት ብቻ ሳይሆን በማገልገላቸው ውስጥ ውጤት አድርገው ሊያገኙት የሚፈልጉት ነገር በጣም የሚያሳፍር ነው። እና element ሊኖር ይገባል። የተቀደስክ መሆንህን፣ ለእግዚአብሔር የተለየው ነኝ፣ የማይመጥኑህ የህይወት ስርዓቶች አሉ። ስለዚህ ጳውሎስ ምን አለ? እናንተ የቆሮንቶስ ሰዎች ሆይ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል። በእኛ አልጠበባችሁም፣ በሆዳችሁ ግን ጠባችኋል። ልጆቼ መሆናችሁ ግን እላችኋለሁ፣ እናንተ ደግሞ ብድራትን መልሳችሁ ተስፋፉልን። ከማያምኑ ጋር በማያመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤሎሄር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው ሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ስሙችን ቃል ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ ይላል። እግዚአብሔርም አለ ብርሃን ይሁን። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን መልካም ብሎ ጠራው። እግዚአብሔር ጨለማው ክፉ እንደሆነ አይቷል ማለት ነው። ስለዚህ ማን ነው ክፉና ደግን የሚለየው? እግዚአብሔር ነው። So እኛ የመቀደስ አቅማችን ከእግዚአብሔር ስር እሱ እንዲለይልን ክፉና ደግን የመልቀቅ ጉልበት ነው። የመልቀቅ ጉልበት ነው። እግዚአብሔር ክፉና ደግን እንዲለይልን የመሰጠት ጉዳይ ነው። መጽሐፍ ሲናገር አዳም ክፉና ደግን ለማወቅ ከኛ እንዳንዱ ሆነ ብሎ ግን ክፉና ደጉን አወቀ። የማልወደውን አደርጋለሁ ነው የሚለው መጽሐፍ። የማይወደውን ነው የሚያደርገው። በክፉ ስር ነው የተገዛ። ክፉና ደግ አወቀ ተብሎ ክፉ ይሄ ነው ደግ ይሄ ነው የሚለውን ስላወቀ መኖር ቻለ አይልም። Mature ስትሆን የመምረጥ አቅም ላይ ትደርሳለህ። አይደለም? ዕብራውያን 5 ላይ ክፉና ደግን ለሚለይ ግን አይደለም የሚለው የጽድቅ ቃል ክፉና ደግ ለለየ ነው። የጽድቅ ቃል right position, right word የስልጣን stage ላይ ወይንም level ላይ የምትመጣው ክፉና ደግን መለየት ስትችል ነው። ክፉና ደግን መለየት የማይችል ሰው ወደዛ የጽድቅ ቃል አልመጣም ማለት ነው። ሕፃን ነው። ሕፃን የሆነ ሰው ደግሞ ሁል ጊዜ በአባቱ ክፉና ደግ መለየት ስር ነው የሚገዛው። ወገኖቼ እኛ የማንቀደስበት ምክንያት እግዚአብሔር ላይ trust ስለሌለን ነው። እሱ ክፉ ነው ያለውን ክፉ ነው አንልም። እሱ ደግ ነው ያለውን ደግ ነው አንልም። እግዚአብሔር ክፉ ነው ያለውን አንተ ደግ ነው ብለህ ትኖረዋል። እግዚአብሔር ደግ ነው ያለውን አንተ ደግሞ ይሄ ክፉ ነው ትለዋል። ለምሳሌ ዝቅ በል ሲል ምን መከራ ነው እንዴ ዝቅ ማለት? ከፍ በሌላ ላይ መሰልጠን ሲባል አለቃ የሆንክ ይመስልሃል። እግዚአብሔር ረዳት እንካ ሲል በዙሪያ ያሉ ተፎካካሪ ይመስሉሃል። ረዳቶች ሳይሆኑ ተፎካካሪዎች ይሆኑብሃል። ስለዚህ ክፉ ይመስልሃል። ተፎካካሪዎች ሊበልጡህ ነው፣ ሊወስዱብህ ነው የሚል ፍርሃት ይገባብሃል። እግዚአብሔር እኮ የላከልህ አሁን ካለበት በላይ ረዳቶች በማግኘት ከፍ እንድትል ነው፣ እንዲረዱ ነው ሰዎች ወደ አንተ የሚያመጣው። አንተ ግን እግዚአብሔርን ስላልሆነ trust የምታደርገው እንደ ሰው ብቻህን የቆምክለት ነው። በቃ ወጥረህ የያዝክ ያሸነፍክ የሚመስልህ እንደሱ አይደለም ወገኖቼ። ቅድስናን የምንረዳበት mind መሆን ያለበት እግዚአብሔር ክፉ ነው ሲል ለምን አለ? ለምን አለ? እግዚአብሔር የሚሻል ነገር ስለኛ ስለሚያስብ ነው። በበላ ቀን ሞትን ትሞታለህ አለው። ሞተ። ምንም ውሸት አይደለም እኮ፣ እግዚአብሔር የተናገረው ግልጥና አንድ ነው። እናንተ የእግዚአብሔር አገልጋዮች ይላል ኢሳይያስ መጽሐፍ ላይ፣ እልፍ በሉ፣ የእግዚአብሔርን ታቦት የምትሸከሙ እልፍ በሉ፣ ከመካከላቸው ውጡና የተለያችሁ ሁኑ፣ ራቁ፣ ከነሱ ተለዩ ይላል። So እግዚአብሔር ክፉን ነገር አትንኩ፣ ክፉን ነገር አታድርጉ። ወገኖቼ በጣም ይገርማል እኮ ከምዕመኖቻችን ጋር በክፉ በዝሙት ቢሆን፣ በስርቆት ቢሆን፣ በውሸት ቢሆን፣ በመሸንገል ቢሆን፣ በማታለል ቢሆን የምንሄድ ከሆነ በቃ እንዴት ብለን ነው የምንሰብካቸው? እንዴት ብለን ነው የምንነግራቸው? እንዴት ብለን ነው እነሱን መልሰን ለአገልግሎት እኛ ራሱ አገልግሎቱን እኛ ጋር አምነው የመጡትን የምንቀበልበት ልብ completely wrong ነው ማለት ነው። Wrong የሆነ ሐሳብና ስርዓት ውስጥ ያለ ነው ማለት ነው። ከመካከል መርጠህ ምታምረዋን፣ ሀብታሟን፣ ቋ ያለች አሮጊቷን ምናምን ሰብስበህ ሚስትም ብለህ ወይንም በጎን ይዘህ ወይንም ቤት እየተመላለስክ፣ እኔ እኮ አይገባኝም። በዚህ ዘመን ያለ ሰው በኃጢአት ይወድቃል፣ ችግር የለው። ሰው ራሱም ተሳስቶ ወይንም ሰዎች አሳስተውት በኃጢአት ይወድቃል። ሰው ግን church ውስጥ ያለን ሰው target አድርጎ ተከታትሎ ሄዶ አፍኖ እንዴት ይሆናል? እንዲህ ዓለም ላይ ቡና ቤት ሰው ሄዶ ፈልጎ እንደሚያመነዝር እኮ ነው። ልክ church ውስጥ የመጣን ሰው አስቦ አልሞ እንደ መርህ ተጠቅሞ ደግሞ ከአንደኛዋ ወደ አንደኛዋ ዘሎ ከአንደኛው ወደ አንደኛው ዘላ እንዴት ይሆናል? እንዴት ነው church ን እንዴት ነው የምንረዳት ማለት ነው? እንዴት ነው የመንፈሳዊ leader ኦች የምንሆነው ማለት ነው? ይሄ fair አይደለም ወገኖቼ፣ የእውነቴን ነው የምነግራችሁ። በዚህ ጊዜ አስበው ሰዎች ነብይ ነኝ ብለው፣ ፓስተር ነኝ ብለው፣ ሐዋርያ ነኝ ብለው፣ ከዛ በኋላ ግን አድነው አስበው ከመካከል ካሉ ሰዎች ፋይናንስ ያላቸው ተብሎ ለእንትን ይጠቅሙናል ተብለው የሆኑ ሰዎችን እያደኑ የሚይዙ ዓላማ አድርገው የሚኖሩ እንዴት ነው አገልጋይ የሚሆኑት? ተቀደሱ ሲል demand ነው፣ ግዴታ ነው። መጽሐፍ ሲናገር ያለ ቅድስና እሱን ማየት ምን አይልም፣ አይቻልም፣ አይቻልም። ያለ ቅድስና እሱን ማየት፣ ያለ ቅድስና ከሱ ጋር መሆን አይቻልም። ወገኖቼ በዚህ ልክ የምንሄድ ከሆነ አገልጋይ አይደለንም። አገልጋይ ነን ብለን በዚህ ልክ ማመን የለብንም። በተለያየ ጊዜ የተለያየ ሰው በፈተና ውስጥ ወድቆ ኃጢአት ሰርቶ አጋጣሚ በሚፈጥረው ነገር መጽሐፍ ቅዱስም ከፈቃደ ውጪ በሚሆን ነገር ብሎ ያስቀመጠዋል። ግን ለ church survival ብሎ አንድ ሰው church ኡ survive የሚያደርገው ሀብታም ሴቶችን ሲይዝ እንደሆነና እንደ አብሮ በመተኛት እንደሚይዛቸው ካሰበ እግዚአብሔር አለ ወይ? አለ ወይ እግዚአብሔር? የቤት ኪራይ የሚከፍሉልኝ እነሱ ናቸው ብሎ አስቦ የሆኑ ሰዎችን hunt የሚያደርግ ከሆነ አለ ወይ እግዚአብሔር? ሴት አገልጋዮች ሀብታም የ church ወንዶችን የከተማውን ሀብታም ክርስቲያን ወንዶች አጥምደው support የሚደረጉ ከሆነ እግዚአብሔር አለ ወይ? ድንገት ዝም ብለን በወንድ በወንድ ስናስተምር ወንድ ብቻ እንዳይመስላችሁ። አለ ወይ እግዚአብሔር? መቀደስ ማለት ለሱ መለየት ነው። በቃ ብሞትም ልሙት፣ እንዴ ብሞትም ልሙት። Leader መሆን እፈልጋለሁ ካለ አንድ ሰው ራሱን የሚጠብቅበት ልክ ማበጀት አለበት። Leader ነኝ፣ መንፈሳዊ leader ነኝ ካለ ራሱን ለእግዚአብሔር የሚለይበትን መጠን ማወቅ አለበት። በዛ ልክ ካለየ እግዚአብሔር ነገ reward ያደርገኛል ብለህ እንዴት ትጠብቃለህ? ማለት እንዴት እግዚአብሔር ነገ ይከፍለኛል? ነገ የሄድኩበት መንገድ በጣም አስቸጋሪ ተቃዋሚና ክፉ ሰው የሞላበት ነው፣ ግን አሸንፌ ወጥቻለሁ፣ ትውልድ እየመራው ነው ማለት እንዴት ትችላለህ? ኢየሱስ ፈተና ይመጣል ብሏል። ሁሉም ሰው ይፈተናል፣ ታውቃላችሁ። ሁሉም ሰው ጎርፍ ጎረፈ አይደለም የሚለው፣ ንፋስም መጣ ያንንም ቤት መታው ሲል ሁለቱንም ቤት ነው አይደለም የመታው። አለቱ ላይ የቆመው ሳይመታ ቀረ አይልም። ጎርፉ ሁለቱንም ነው የሚመታው። ነገር ግን አለት ላይ ያለው ምን አለ ነው የሚለው፣ አልወደቀም ነው የሚለው። ስለዚህ ጉዳዩ የስብዕና ነው። ምን አይነት ስብዕና ነው ያለ? ምን አይነት heart ነው ያለ? ምን አይነት attitude ነው ያለ? ምን አይነት mindset ነው ያለ? እሱ ነው ጥያቄው እንጂ ጎርፍ አይመጣም፣ ፈተና አይመጣም፣ challenge ኦች አይመጡም ማለት አይደለም። Challenge አለ፣ ሁሌም አለ challenge። ነገር ግን ራስህን ለእግዚአብሔር ምን ያህል commit ታደርጋለህ፣ ታስገዛለህ? ወገኖቼ ቅድስና ከሌለ ውጤት ላይ አይደረስም። እመኑኝ፣ ውጤት ላይ በምንም ሁኔታ አይደረስም። እኔ የገባኝ ነገር አለ። በ25 ዓመት ጉዞ የገባኝ ነገር አለ። ሰው የሰራው ኃጢአት እዛው በላች እዛው ቀረች አያረገው። ሰው በሚሰራው ኃጢአት እዛው በላች እዛው ቀረች። ታውቃላችሁ፣ እቺ አይጧ አዲስ መርዝ ናት። አይጧ የበላችው ቦታ እዛው ድፍት ብላ ትቀራለች ማለት ነው። እኔ እንዳየሁት በአገልግሎት ውስጥ እግዚአብሔር በጠራቸው ሰዎች ውስጥ አንዳንድ ኃጢአት ረጅም ዘመን ሰላማዊ ሆኖ ካንተ ጋር ይኖራል። ረጅም ዓመት ምንም የተፈጠረ አይመስልም። ጭራሽ አንዳንድ ጊዜ gain ያረክ ይመስልሃል፣ ያገኘህ የተጠቀምክ ይመስልሃል። ለምሳሌ መስረቅ፣ ታማኝነትን ማጉደል gain ነው የሚመስለው። አስራት ተብሎ የተላከልህን ከውጭ ሀገር ይሁን ከሀገር ውስጥ ይሁን በምንም ሁኔታ የተላከልህን ብር ለራስ መብላት፣ ሰዎች የማይገባህን ነገር ለማግኘት መሄድ፣ ሰዎችን manipulate አድርጎ መሸንገል፣ ሰዎችን trick ሰርቶ መሸንገል፣ በቃላት በምናምን ዋሽተ ምናምን ምናምን መሸንገል ያሸነፍክ ነው ይመስልህ። ምክንያቱም አሳመንካቸው ማለት ነው። ሸነገልካቸው ማለት አሳመንካቸው ነው። በቃ አመኑክ፣ እዛች ጋር አሸነፍክ፣ ደስ ይልሃል። ግን እውነቱን ልንገራችሁ፣ በሂደት ውስጥ ከፍተኛ ውድቀትና ውርደት ይጠብቅሃል። ከፍተኛ ውርደትና ውድቀት ይጠብቅሃል። ምንም ጥርጥር የለውም። እስከ መቼ ብለህ ብትጠይቅ 3 ዓመት፣ 5 ዓመት፣ አንዳንድ ጊዜ ገፋ ሲል 10 ዓመት ልትሄድ ትችላለህ። ነገር ግን destiny ክ ላይ እኔ 100% እነግርሃለሁ አትደርስም። ከፍታ የመጨረሻው እግዚአብሔር ያየል position ላይ አትደርስም በምንም ሁኔታ። ንገሩኝ፣ እዚህ ሀገር ላይ የተሻለ destiny ና ፍጻሜ ላይ የደረሰ ሰውና የሄደ successful የሆነ በአገልግሎት ጉዞ ሳያቋርጥ ሁል ጊዜ እያደገ እየጨመረ እየሰፋ እየበረታ እየጨመረ ስንት ዓመት ሆነው 10 ዓመት ስንት 15 ስንት ሆነው 20 ስንት ሆነው እየተባለ የሄደ ሰው ንገሩኝ። 40 ዓመት ሄዷል፣ እንዲህ ሄዷል። 10 ይሞላሉ፣ 20 ይሞላሉ። የምናውቃቸው ሰዎች አባቶች ከሚባሉት 20 ሰው ታውቃላችሁ? የሆነ ቦታ የሉም። ብዙዎቹ 90%ቶቹ የሉም። በአገልግሎት መስመር ላይ የሉም። በህይወት ስታንዳርድ የሉም። በዛ ጸጋ ክብር መጨመር ውስጥ የሉም። በኃይል ጀምረው የሆነ ቦታ ላይ ሰው ሆነዋል። እግዚአብሔር የኮንትራት ስራ ነው የሚጠራን ወይስ life time ነው? ኮንትራት አይመስለኝም እኔ life time ነው። ዳዊትን ውሰዱት፣ life time ነው። ሰለሞንን ውሰዱት፣ life time ነው። So ወደ ኮንትራት የሚቀየረው በምን ምክንያት ነው? ሳኦልን ውሰዱት፣ መታዘዝ ባለመቻሉ ነው። ሳኦል ወደ ኮንትራት እግዚአብሔር መንግስትህን ለዘላለም ላንተና ለዘርህ ሊያጸናው ነበረ፣ ነገር ግን አለው ዛሬ መንግስትህን ካንተ ቀደደው። ኮንትራት የሆነው ያለመቀደስ ነው። ያለመቀደስ ነው። የእግዚአብሔር ከሆንክ፣ የእግዚአብሔር አገልጋይ ከሆንክ፣ መንፈሳዊ ሰው ከሆንክ፣ church ከሆነ የምትመራው ከሚያስፈልግ element አንዱና ዋናው ቅድስና ነው። ለእግዚአብሔር ራሱን እንደተለየ ሰው መቁጠር። ለእግዚአብሔር የተለየው ነኝ፣ እኔ የእግዚአብሔር ነኝ፣ እኔ የእግዚአብሔር ነኝ። ሰውን ደስ ማሰኝ አይደለሁም። ሁኔታን ደስ ማሰኝ አይደለሁም። ነገሮች እንዲሳኩልኝ አይደለም። ነገሮች የሆነ ውጤት ላይ ደርሰው ተሳካልኝ ለማለት አይደለም። እኔ የእግዚአብሔር ነኝ፣ ፈቃዱን የማደርግ። ጌታ ኢየሱስ ተፈተነና ጀመረ። ተፈትኖ 40 ቀን ከጾመ በኋላ ተፈተነ። ሰይጣን ይዞ የመጣው አጀንዳ ከእግዚአብሔር ጋር የሚያጋጭህ ነው። የሚያጋጭህ አጀንዳ ነው። ከእግዚአብሔር ጋር መጋጨት ማለት ቅድስናን ማጣት ማለት ነው፣ ሌላ አይደለም። ምን አለ? ልጆቹ ስለሆንን አይደለም የሚለው ይቀጣናል። ለምን ይቀጣናል? ከቅድስናው እንድንካፈል። ዲቃላ ምን አይልም አለ፣ አይቀጣም። ለምን? ዲቃላ ልጅ አይደለም፣ አይካፈልም። የመካፈል የህይወት ስርዓት አልተቀበለም። ስለዚህ የእግዚአብሔር የሆነ ነው የሚቀጣው። የእግዚአብሔር የሆነ ነው ቅድስና የሚካፈለው። ጌታ ኢየሱስ ሲፈተን ከእግዚአብሔር ውጪ አማራጭ እንዲያገኝ ነው የተፈለገው። ከእግዚአብሔር ውጪ ማለት ነው። ድንጋይ ዳቦ አርግ፣ ውጤትህ ምግብ ለሆነ ነገር በእግዚአብሔር ኃይል ስራ። እኛ እኮ በአንደኛው ፈተና ነው የወደቅነው፣ ታውቃላችሁ። እኛ በአንደኛው ፈተና ነው የወደቅነው። ኢየሱስ ሶስት ተፈትኖ አልወደቅም። እኛ ገና በአንደኛው ፈተና የእግዚአብሔርን ግሬስ፣ የእግዚአብሔርን ልጅነት፣ የእግዚአብሔርን ጥሪ ለእንጀራ ተጠቀምበት ሲል እሺ ብለህ ለእንጀራ መጠቀም ጀመርክ። ኢየሱስ ምን አለ? No፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ። ታውቃላችሁ፣ አንዳንዶቻችሁ ልባችሁ አዝኖ ተጎድታችሁ ምናምን ነው የምትኖሩት። ኑሯችሁ ውስጣችሁ ተሰብሮ ምናምን ነው። ለምን ተሰበርክ፣ ለምን አዘንክ ተብሎ ሲጠየቅ እንጀራ አላገኘውም ነው መልሱ። በአገልግሎቴ እንጀራ አልጠገብኩም ነው። ጸጋ አልጨመረም ምናምን አይደለም። እንጀራ አልበላውም፣ እንጀራ የለም፣ እግዚአብሔር አልባረከኝም ማለት ነው። ወይ እግዚአብሔር አልሰጠኝም ብለህ ነው የምታስበው። እግዚአብሔር ይሄን አላረገልኝም። እናገለግለዋለን፣ ግን ውስጣችን ጥያቄ አለ። ሰይጣን ያስቀመጠብህ ዘር ነው። ይሄን ድንጋይ ዳቦ አርግ ሲልክ ልጅነት ለዳቦ ይስራ እያለ ነው። ልጅነት ለእንጀራ ይስራ። ልጅነቴ ለእንጀራ አይደለም የሚሰራው። አገልጋይነቴ ለእንጀራ አይደለም የሚሰራው። መቀደስ አለብን። ኢየሱስ no አለ፣ ከእግዚአብሔር አፍ በሚወጣ ቃል እንጂ። ቀጥሎ ያለውን እንዴት መከራ እቀበላለሁ? እንዴት ችግር ይገጥመኛል? እንዴት መልአክ አልረዳኝም? እንዴት እሰደባለሁ? እንዴት ይገፉኛል? እንዴት ሐሰተኛ ይሉኛል? እንዴት እንዲህ ይሉኛል? ለምንድን ነው ማለት ነው? የእግዚአብሔር ከሆንኩ ተደላድዬ ልኑር ነው። ጳውሎስ ምን አለ እዚህ ጋር ሲናገር? እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን ብሎ በወሬ፣ በሐሰተኛ፣ በሐሜት፣ በመከራ፣ በእስር ቤት፣ በብዙ ነገር ራሳችንን እናማጥናለን ይላል ጳውሎስ። ለምን አለ ራሳችንን በዚህ ልክ እናማጥናለን? ምክንያቱም እግዚአብሔር ከዚህ ህንፃ ላይ ውደቅ መልአክ ያድንሃል ብሎ ሲለው ጌታን እግዚአብሔር አምላክህን ምን አትበላል አትፈታተን ተብሎ ተጽፏል። እግዚአብሔር አምላክህን አትፈታተን። እግዚአብሔርን የሚፈታተን አገልግሎት ምንድን ነው ተብለህ ብትጠየቅ መልሱ ቀላል ነው። እግዚአብሔርን የሚፈታተን አገልግሎት እግዚአብሔርን ለኔ ጥበቃ ስል ነው ማገለግለው። አገልጋይ ሆኜ ለምን እንዲህ ይሆንብኛል? አገልጋይ ሆኜ ለምን እንዲህ ይሆንብኛል? አገልጋይ ሆኜ ለምን እንደዚህ ይደረጋል? ለምን አገልጋይ ሆኜ? አገልጋይነትህ ለጥቅምህ አይደለም። ራስን በፈቃድ መለየት አለብን። ሶስተኛ ብር፣ ወርቅ፣ ክብር፣ ስልጣን አሳየ። ሰዎች እየተሰደብክ እየተዋረድክ አገልጋይ ትሆናለህ አይደል? በጣም እኮ ይሄ ክፉ መንፈስ ውስጣችን ስላለ ከመራራት ይልቅ ለህዝባችን ህዝባችን ላይ እቺን መቼም politically ቢሆን ኖሮ መንገስ የቻልከው፣ politically ቢሆን ኖሮ ንጉስ የምትሆነው ትሆን ነበር። ፈሪ ስለሆንክ politically አትታገልም። አዳራሽ የሞላ 100 ሰው ሲኖር 100 ሰው ላይ ንጉስ መሆን ያምራል፣ መሾም ያምራል።
ስልጣን ያገዳድልሃል። ሰዎች ይሄድና ባባ አምጣ እንትን አምጣ ንቀል፣ ላንተ system ማይመች አስወግድ ምናምን ብለህ ከኃላፊነት ከስራ እግዚአብሔር አድርግ ብሎ ዝቅ ካደረገህ ነገር ይልቅ ለአንተ ስልጣን መጠበቅ ብቻ የምትችለውን ሁሉ ታደርጋለህ። የምትችለውን ሁሉ በሰይጣን ፈተና ትወድቃለህ ማለት ነው። በሌላ አማርኛ እሰጥሃለሁ ይሄንን። ኢየሱስ እነኚህን አልፎ ማገልገል ጀመረ። የኢየሱስ የአገልግሎት መጨረሻ ክብር ቢሆን፣ የአገልግሎት መጨረሻ የኢየሱስ ከታምራቱ በኋላ፣ ከስብከቱ በኋላ፣ ከመገለጡ በኋላ፣ በውሃ ላይ ከመሄዱ በኋላ፣ አጋንንት ከማውጣቱ በኋላ የኢየሱስ የአገልግሎት የመጨረሻ ግብ ክብር ቢሆን፣ ባለጠግነት ቢሆን፣ ንጉስ መሆን፣ ጌታ መሆን ቢሆን ኖሮ ምን ነበር ምንለው? እነኚህን ሁሉ ተፈትኖ መጥቶ እነኚህን ሁሉ አድርጎ አድርጎ ማለት መጨረሻ የአገልግሎቱ መጨረሻ ራሱን ለእግዚአብሔር መስጠት ነው። ፈቃድ ይሁን ብሎ ለቀቀ ራሱ። ፈቃድ ይሁን፣ የእግዚአብሔር ፈቃድ ይሁን ብሎ እግዚአብሔር ወደ መነዳው ወደ መራው ለመሄድ ኢየሱስ ፈቃደኛ ሆነ። ስለዚህ የኢየሱስ አገልግሎት መጨረሻ ምንድነው? ራሱን ለእግዚአብሔር መቀደስ ነው። ራሱን ለእግዚአብሔር መስጠት ነው። ኤፌሶን መጽሐፍ ላይ ጳውሎስ ሲናገር ኢየሱስ መስዋዕት አድርጎ ራሱን ለእግዚአብሔር ስለ እናንተ እንደሰጠ ይላል። ራሳችሁን ቅዱስ መስዋዕት አድርጉ፣ ሰውነታችሁን ቅዱስ መስዋዕት አድርጉ። መስዋዕት መሆን ፈቃዱ እንዲፈጸም ራስን መልቀቅ የመቀደስ ጥግ ነው። ፈቃድህን ፈጽም በእኔ ላይ ማለት ፈቃዱ እንዲፈጸም መልቀቅ ራስን፣ ይህ element ነው ወገኖች። መቀደስ ጥያቄ ያለው ጉዳይ አይደለም። ቅድስና ከሌለው አንድ አገልጋይ ምን ማለት እንደሆነ ታውቃላችሁ? ሆስፒታል ውስጥ መካኒክ ሆነ መኖር ማለት ነው። የመኪና መካኒክ ሆስፒታል ውስጥ ሲኖር እንደማለት። ነጭ ጓኑን አድርጎ ቅድስና የሌለው አገልጋይ ነጭ ጓኑን አድርጎ ሆስፒታል ውስጥ ሰውየውን ቀረብ ስትለው ስብዕናው የመኪና መካኒክ ነው። ውስጡ ያለው አቅም፣ ውስጡ ያለው እውቀት፣ ውስጡ ያለው ሐሳብ የመኪና ነው። ካምቢዮን እያወረደ፣ differential እየሰራ፣ እግር እየፈታ፣ እግር ታሟል አንድ ሰው ሲባል እሱም አንድ አይነት ቋንቋ ስለሆነ ጎበዝ። ቅድስና የሌለው ሰው በክርስትና አገልግሎት ውስጥ አገልጋይ ነው ብሎ መቀበል አይቻልም፣ አይቻልም። ቅድስና የክርስትና በተለይ አገልጋይ ስትሆን እናንተ የሱን ዕቃ የምትሸከሙ እልፍ በሉ፣ ውጡ፣ ከመካከላቸው ተለዩ፣ እኔም እቀበላችኋለሁ፣ እኔ እቀበላችኋለሁ፣ እናንተም ወንድና ሴት ልጆቼ ትሆናላችሁ። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን በተጠራንበት ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ቅድስናን ፍጹም እያረግን ከመካከላቸው ወጥተን እሱ ወዳለን ወደ ተያዝንበት ወደ ተጠራንበት ነገር እንሂድ።
ያ ነው የጥሪያችን ጉልበት፣ ያ ነው የጥሪያችን ለእግዚአብሔር የተለየን መሆናችንን። ስለዚህ አንድ ሰው ስብዕናው የአገልጋይ ስብዕና ነው፣ የመሪ ስብዕና ነው ስንል መሪ ነህ የምንለው ውስጥ ባለው ስብዕና ነው። በጉባኤ ፊት፣ በእግዚአብሔር ፊት፣ በአገልግሎትህ ላይ ቅድስናን የማታሳይና በቅድስና የማትኖር ከሆነ ትርጉሙ ምንድን ነው ማለት ነው? አገልግሎት የሚለው ትርጉም ምንድን ነው?